አሰላሙ አለይኩም ወራህመቱላሂ ወበረካቱ። እውን ኢትዮጵያ የምትጠቀማቸው ድሮኖች የኢራን ድሮኖች ናቸውን? ላፍታ እንጠይቃለን። አብራችሁን ቆዩ። ባለፈው ዓመት የሰሜን እዝን አጥቅቶ የሀገሪቱን 80% የጦር መሳሪያ በእጁ ያደረገው አሸባሪው የህወሓት ኃይል በጥቂት ጊዜያት ውስጥ መላው ኢትዮጵያን መልሶ እንደሚቆጣጠር እርግጠኛ ነበር። በተለይ ደግሞ የኢትዮጵያን አየር ኃይል ከጥቅም ውጭ አድርጎ አፈራርሶ የሄደው ህወሓት አብዛኛው የጦር ጀነራሎችና የደህንነት ሰዎች የእርሱ ስለሆኑ ኢትዮጵያን ዳግም በአገዛዙ ለማድረግ የሚያግደው እንደሌለም እርግጠኛ ነበር። ግና በዚህ መካከል ህወሓት ከኢትዮጵያ መንግስት ያጋጠመው አንድ አስደንጋጭ surprise ነበር። ድሮን። ህወሓት ኢትዮጵያን ድሮን እንደታጠቀች መረጃ አልነበረውም። እናም መንግስት በድሮንና ቻይና ሰራሽ በሆኑ ሮኬቶችና ባላስቲክ ሚሳይሎች ተጠቅሞ ህወሓት የሚተማመንባቸውን የጦር መሳሪያዎች ባልታሰበ መልኩም አወደመበት። ህወሓት ከትግራይ እስከ አስመራ ምጽዋ ድረስ ከ200 ኪሎ ሜትር በላይ የሚምዘገዘጉ ሚሳይሎች ነበሩት ከመከላከያ ሰራዊት የወረሰው። በእነዚህ ሚሳይሎች ተጠቅሞ ባህር ዳርን፣ ጎንደርን፣ አስመራንና ምጽዋን መምታቱ ይታወሳል። እናም ባልታሰበ መልኩ የኢትዮጵያ መከላከያ ሰራዊት በእነዚህ ድሮኖች የህወሓትን ሚሳኤሎች፣ ታንኮችና ሌሎች የጦር መሳሪያዎችን በማውደም የህወሓትን ስሌት በዜሮ አባዛበት። ለመሆኑ እነዚህ ድሮኖች የማን ናቸው? እስከ ዛሬ የምንሰማው የነበረው እነዚህ ድሮኖች ቻይና ሰራሽ የሆኑ የዩናይትድ አረብ ኤሚሬትስ ድሮኖች እንደነበሩ ነው። ዛሬ ናሽናል ኢንተረስት የተሰኘው የአሜሪካ ሚዲያ ይዞት የወጣው መረጃ ግን ድሮኖቹ ኢራን የሰራቻቸው ድሮኖች ናቸው ይላል። እነዚህ ድሮኖች ሙሃጅር 6 ሚሳኤልንና ቃሲም 1 ስትራቴጂክ ቦምቦች የተገጠመላቸው ናቸው ይላል። ኢትዮጵያ የምትጠቀምባቸው ሮኬቶችና ሚሳኤሎች ደግሞ በአብዛኛው የቻይና ስሪት እንደሆኑ መረጃ ያትታል። እናም ከምስጢራዊዎቹ የኢትዮጵያ ድሮኖች ጋር ስማቸው የሚነሳ ሀገራት ሶስት ሆነዋል። ቻይና ሰራሽ የኢማራት ድሮኖች፣ እስላማዊት ሪፐብሊክ ኢራንና የኤርዶጋኗ ቱርክ። ኢራን እስከ 7000 ኪሎ ሜትሮች የሚጓዙ የተራቀቁ ድሮኖች ባለቤት ስትሆን ሌላ ሀያሏ ሩሲያ ከኢራን ድሮኖችን የመግዛት ከፍተኛ ፍላጎት እንዳላት መግለጿም ይታወቃል።